እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህም እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደተናገረው ሄደ። በጥንት ቅርብ ምስራቅና በአካባቢው ባሉት አገሮች ሁለት ዋነኛ የኪዳን አይነቶች ነበሩ። አንደኛው በሁለት እኩያሞች መካከል የሚደረግ እኩላዊ ኪዳን ወይም party covenant የሚባል ሲሆን ይህም በአንደኛ ሳሙኤል 18:3፣ ነገሥት ምዕራፍ 5 ቁጥር 12 የተገለጸው አይነት ነው። እግዚአብሔርን ማወቅ ከፈለግን የጌታ ጌትነት እያንዳንዱ የሕይወት ክፍላችንን ሊነካው ይገባል። አንድ ጊዜ አዲስ አበባ በምሽት ብዙ ጥቅስ በተለጣጠፈበት መንፈሳዊ መዝሙር በሚደመጥበት ሚኒባስ ታክሲ ውስጥ ተሳፍረን እስኪሞላ እንጠብቃለን። ከሞላ በኋላም ረዳቱ ጥሪውን ቀጠለ። "ሞልቷል፣ እንሂድ" ብሎ ከተሳፋሪዎች አንዱ ሰው ጠየቀው። "አይ፣ ይችን አጭር መንገድ 15 ሰው ሳልጭን አልሄድም" በማለት ሹፌሩ መለሰ። እንደሱ ማድረግ ከፈለክ "ኢየሱስ ጌታ ነው" የሚለውን ሌሎችን ጥቅሶች ገንጥለህ የምንሰማውን መዝሙር በዘፈን ቀይረህ መሆን አለበት በማለት ሰውየው መለሰለት።